ሰላም ክቡራትና ክቡራን ተመልካቾቻችን፣ ወደ ትኩስ መረጃ የዩቲዩብ ወቅታዊ ፕሮግራም እንኳን በደህና መጡ። እኛ በየቀኑ ትክክለኛ፣ ተአማኒና ወቅታዊ መረጃዎችን ለእናንተ በማቅረብ ላይ እንገኛለን። ወደ ዕለቱ ዋና ዋና ዜናዎች፦ የ3 ዓመት ሕፃን እገታ እና የተጠርጣሪዎች ቁጥጥር በወላይታ ሶዶ፣ በአዲስ አበባ ከተማ ገጭቶ ያመለጠን ተሽከርካሪ ፍለጋ እና ግብግብ፣ ኢትዮጵያ የሞት ፍቃድ ለማይድኑ ህመሞች ማጽደቋን፣ የኬንያ KCB ባንክ በኢትዮጵያ ስራ ለመጀመር ተግባር ላይ ስለመሆኑ፣ በግብፅ የስራ ሰዓት ማሻሻያ ስለመደረጉ፣ በኢትዮጵያ 32% ህብረተሰብ በሱስ ተጽዕኖ ስር መሆናቸውን እንዲሁም ወጣቶችና ሴቶች የአደጋው ዋናው ተጠቂ ስለመሆናቸው። ዜናዎቻችን በዝርዝር። ትናንት ማታ በ10:30 ሰዓት ከቅሊንጦ በኩል ወደ ካሶኒ መንገድ ላይ ከባድ መኪና አደጋ ተመዝግቧል። አደጋው በቡልቡላ አደባባይ ጫፍ ላይ የተከሰተ ሲሆን ስፖንዳ ተሽከርካሪ ካሶኒውን በጎን በመግጨት ወደ ዩንሳ አቅጣጫ አምልጧል። የካሶኒው ሾፌር ተጎድቶ ወደ ሕክምና ተወስዷል። ፖሊስ አደጋውን ያደረሰው ስፖንዳ ከጎኑ የቀለም መፋቅ ምልክት እንዳለው ገልጾ መረጃ ላላቸው ለፖሊስ እንድታሳውቁ ጠይቋል። ገጭቶ መሸሽ ከባድ ወንጀል መሆኑን የፖሊስ መምሪያው አሳውቋል። ታዋቂው የፊልም ጉምቱ ባለሙያ ፕሮፌሰር ኃይሌ ገሪማ ስለ ፊልም ፍልስፍናቸው ተናግረዋል። እንደ ፕሮፌሰሩ ገለጻ ለአሁን ትውልድ ብቻ ሳይሆን ለሚመጣው ትውልድ መልካም እሴቶችን የሚያስተምሩ ፊልሞች መስራት ዓላማቸው መሆኑን ገልጿል። ምሁርነትን ዘረኝነትን አብሮ አይሄድም። እሳት የላሰ ምርጥ ትውልድ ይመጣል። ለእነሱ ነው ፊልም የምንሰራው ብለዋል። ይህ መልእክት በማህበራዊ ሚዲያ ላይ ሰፊ አድናቆት አግኝቷል። በጋሞ ዞን አርባ ምንጭ ዙሪያ ወረዳ የተወለደችው የሀገር መከላከያ ሰራዊት አባል 50 አለቃ ኩኩ ምህረቱ በ2014 ዓ.ም በግዳጅ ላይ ስትሆን ተሰውታለች ተብሎ ለቤተሰቧ መልእክት ተላልፏል። ከ4 ዓመታት በኋላ በ2017 ዓ.ም ታህሳስ 12 ቀን ማዕረጓ ተጨምሮ 50 አለቃ ሆና ተመልሳ ቤተሰቧን በደስታ አስደምማለች። ይህ ዜና በአካባቢው ተስፋና ደስታን ፈጥሯል። የኢትዮጵያ ሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ መጽደቁን ተከትሎ የጤና ሚኒስቴር ሕጉን ለመተግበር መመሪያ አውጥቷል። ረቂቅ መመሪያው ቢያንስ ሶስት የጤና ባለሙያዎች በምርመራው መስማማት እንዳለባቸው እንዲሁም የቅርብ ዘመዶች የህመምተኛውን የህይወት ማቆያ ድጋፍ ለማንሳት በጽሑፍ መጠየቅ እንደሚችሉ ይደነግጋል። ሕጉን በማይድኑ ህመም ለሚሰቃዩ ዜጎች እፎይታ ለመስጠት ያለመ ሲሆን የልብ እና የመተንፈሻ አካላት ስራ በማይመለስ ደረጃ ሲቆም ወይም የአንጎል ሞት ሲረጋገጥ ብቻ ይተገበራል ተብሏል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሩሲያና ዩክሬን መካከል ስላለው ግጭት ከአውሮፓ ፕሬዝዳንቶችና ጠቅላይ ሚኒስትሮች ጋር በዋይት ሀውስ መወያየታቸው ታውቋል። በዚህ ውይይት ወቅት በቢሮው የቼልሲ የዓለም ክለቦች ዋንጫ መታየቱ ቀልድ ፈጥሯል። ትራምፕ ቀደም ሲል ይህን ዋንጫ በቢሮ ማስቀመጣቸው መናገራቸው ይታወሳል። የኬንያው KCB ግሩፕ በኢትዮጵያ ያለ ባንክ 40% ድርሻ ለመግዛት ንግግር ጀምሯል። ይህ እንቅስቃሴ ኢትዮጵያ የውጭ ባንኮችን ለመፍቀድ ባለፈው ሰኔ ወር መወሰኗን ተከትሎ ነው። KCB በቀጣዮቹ 18 ወራት ውስጥ በኢትዮጵያ ተመራጭ ባንክ ለመሆን እቅድ ይዟል። ይህ እርምጃ የኢትዮጵያን የፋይናንስ ዘርፍ ለማሳደግ እንደሚያግዝ ተገምቷል። በግብፅ የሕዝብ ተወካዮች ምክር ቤት አባል አማል አብድላ ሐሚድ የሥራ ሰዓትን ከንጋቱ 11 ሰዓት እስከ ቀኑ 6 ሰዓት ለማድረግ ያቀረቡትን ሐሳብ ሰፊ ውዝግብ አስነስቷል። ሐሳቡ የሥራ ቅልጥፍናን፣ የቤተሰብ ትስስርን፣ የኃይል ቁጠባን እንደሚያሻሽል ተገልጿል። በኢትዮጵያ የተካሄደ ጥናት እንደሚያሳየው 32% የሚሆነው ህብረተሰብ በሱስ ተጽዕኖ ውስጥ ይገኛል። በተለይ ከ17 እስከ 32 ዓመት ዕድሜ ያላቸው ወጣቶች ተጠቂዎች ናቸው። የኤሌክትሮኒክስ ሲጋራ በሴቶች መካከል መጨመሩ አሳሳቢ ሆኗል። የጤና ሚኒስቴር አዲስ አበባ ዩኒቨርሲቲ ይህ ችግር ለመቅረፍ 514 ጥናቶችን በማጠናከር ላይ ናቸው።
በ2017 ዓ.ም. በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከ1.2 ሚሊዮን ሰዎች በላይ የወባ ተገኝቶባቸዋል። ሕክምናም ተደርጎላቸዋል። የክልሉ ጤና ቢሮ ኃላፊ አቶ ኢብራሂም ተማም ከ2015 ጀምሮ ከ1 ሚሊዮን በላይ የአልጋ አጎበር ማበርከታቸውን ገልጿል። ከ82 ሺህ በላይ ቤቶች በጸረ ወባ ኬሚካል መረጨቱን ተገልጿል። የወባ ጫና በ82%፣ የተኝቶ ሕክምና ጫና በ75% እና የሞት መጠን በ90% መቀነሱን አስታውቋል። በተጨማሪ የወባ መራቢያ ስፍራዎችን በመለየት የማፍሰስና የማዳፈን ስራ መከናወኑን አክለዋል። በኬንያ የኢትዮጵያ ኤምባሲ አወዛጋቢውን የሶማሌ ክልል አዲስ መዋቅር በተመለከተ ባወጣው መግለጫ ላይ ይቅርታ ጠየቀ። በኬንያ ዋና ከተማ ናይሮቢ የሚገኘው የኢትዮጵያ ኤምባሲ በሶማሌ ክልል የተቋቋመውን አዲስ የአስተዳደር መዋቅር አስመልክቶ ይፋዊ ገጹ ላይ አውጥቶ በሰረዘው መግለጫ ላይ ይቅርታ በመጠየቅ እና ማብራሪያ ሰጠ። መግለጫው በማህበራዊ ትስስር ገጾች ላይ መካከል ውዝግብ አስነስቷል። ኤምባሲው በመጀመሪያ ባወጣው መግለጫ የጉራ ዳሞል ዞን እና ሀገር ሞቆር ወረዳ መቋቋምን ለማክበር በናይሮቢ ዝግጅት መደረጉን ገልጾ ነበር። በዝግጅቱ ላይ አምባሳደር ደመቀ መዋቅሩ የማብቃትና የአካታች አስተዳደር ምልክት ማለታቸውን መግለጫው ጠቅሷል። ይሁን እንጂ ኤምባሲው በኋላ ላይ ባወጣው ማስተካከያ መግለጫ የመጀመሪያ መልእክት ትክክለኛ ያልሆነ መረጃዎች እንደያዙ ገልጿል። የሶማሌ ክልል ለጉራ ማህበረሰብ አዲስ ዞን ቢመድብም ይፋዊ ስም እንዳልተሰጠው አስታውቋል። ከስራ መባረርን በመስጋት ከራሳቸው ኪስ እየከፈሉ አዲስ book የሚያስከፍቱ የባንክ ሰራተኞች ምሬታቸውን ገለጹ። አሁን አሁን አሳሳቢ የሆነ ብዙ ሰዎች ያላስተዋሉት እንዲሁም የሚዲያ ሽፋን ያልተሰጠው ነገር ከጊዜ ወደ ጊዜ እየከፋ የመጣው የባንክ ሰራተኞች በደል። የባንክ ሰራተኞች ከሚደርስባቸው በደሎች መሃል የባንኮች አመራሮች የስራ ጫና፣ አዲስ አካውንት የማስከፈት ግዴታ እንዲሁም ከፍ ሲል ስድብ እንደሆነ ሚዲያችን ሲያሰባስብ የቆየው መረጃ ያሳያል። በግዳጅ አዲስ book አስከፍቱ የሚባሉ የባንክ ሰራተኞች ከስራ መባረርን በመስጋት ከራሳቸው ኪስ እያወጡ አካውንት እንደሚከፍቱ ለሚዲያችን ጠቁሟል። በአንዳንድ አመራሮች የሚደርስብን ያልተገባ ንግግርና የስራ ጫና እንዲሁም በአዲስ አካውንት ማስከፈት ዙሪያ የተሰጠን ዓመታዊ ፕላን እጅግ እየፈተነን ነው። ተምረን እንዳልተማርን በየመንገዱ ፀሐይና ዝናብ እየተፈራረቀብን ነው በማለት በአብዛኛው በግል ባንኮች የሚሰሩ እነዚህ ሰራተኞች ያስረዳሉ። Merchant activation በሚባል የስራ ሁኔታ በደሞዛችን በትንሹ እስከ 5,000 የሚሆነውን እዛው ወጪ እያደረግን እንገኛለን የሚሉት ሰራተኞቹ ለአዲስ አካውንት መነሻ ብር 50 መሆኑን በመጥቀስ አንድ ቅርንጫፍ በቀን በትንሹ 10 አካውንት እንዲከፍት ይገደዳል። ይህም በትንሹ 500 ብር መሆኑን ይናገራሉ። አሁን ላይ ባለው የአካውንት ክፈቱ ጥያቄ የተማረረው ማህበረሰብ አካውንት ቢከፈት እንኳን መነሻውን ብር ለመስጠት ፈቃደኛ አይደሉም። ስለዚህ እኛ ሰራተኞችን ስራችንን ከምናጣ ብለን ይህንን ብር ከኪሳችን ለመሙላት እንገደዳለን በማለት ለመሰረት ሚዲያ ተናግረዋል። አንድ ሰራተኛ በትንሹ በቀን 150 ብር ለአዲስ አካውንት ያወጣል። በሌላ በኩል merchant የሚባለው active የሚሆነው በአንድ ወር ውስጥ በትንሹ 100 ብር ሲገባ ሲሆን በትንሹ 3 transaction ያስፈልገዋል። አንድ ቅርንጫፍ በትንሹ 150 merchant አለው። Active merchant እንዲባል 15,000 ብር ያስፈልጋል ማለት ነው። ይህ ማለት ለቅርንጫፍ ሰራተኞች ሲከፈል 1500 በትንሹ ይደርስበታል። ይህ ደግሞ ሰራተኛውን በኢኮኖሚ እየጎዳው ነው በማለት አንድ ሌላ የባንክ ሰራተኛ ጉዳዩን አብራርቷል። ክቡራት ተመልካቾቻችን፣ የዛሬውን ወቅታዊ መረጃዎች ስለተከታተሉ ከልብ እያመሰገንን ለተጨማሪ ትኩስ ወሬዎች የዜና ቻናላችን subscribe እንዲያደርጉ እየጠየቅን ቪዲዮን like እንዲያደርጉ፣ share እንዲያደርጉ፣ አስተያየቶቻችሁን በ comment እንዲያካፍሉ በትህትና እንጠይቃለን። በቀጣዩ ዜና እስከምንገናኝ በሰላም ይቆዩ።